አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ? ጤናችሁን ሰላም ናችሁ? በያላችሁበት ያላህ ሰላምታ ከእናንተ ጋር ይሁን እላለሁ። እኔም ሰላም ነኝ። በያለንበት አላህ ሰላም ያርገን። ሁሉም በያለበት ሙስሊም ክርስቲያን ሳይል ሁሉም በያለበት አላህ ደህና ያርጋችሁ እላለሁኝ። በተለይ በሳውዲ ላይ ያላችሁት ወንድሞች ደግሞ በጣም የሚያሰቅቅ ነገር ነው እና የምንሰማው የምናየው ነገር ሁሉ በጣም የሰው ልብ የሚሰብር ነገር ነው እና አላህ ሰብሩን ይስጣችሁ፣ አላህ ይጠብቃችሁ። ያልተያዛችሁም አላህ ይጠብቃችሁ። በያላችሁበት ነፍሳችሁን ጠብቁ። የታሰሩም እንግዲህ የታሰሩትንም እንግዲህ አላህ እንትን ይበልላቸው፣ በሰላም ሀገራቸው የሚገቡ አላህ ያድርጋቸው። አላህ እንግዲህ ሰብሩን ይስጣቸው ነው የምለው እኔ። የሞቱትንም አላህ ጀነት ይወፍቃቸው፣ ለቤተሰቦቻቸውም አላህ ሰብሩን ይስጣቸው ነው የምለው እና በያላችሁበት ነፍሳችሁን ጠብቁ። ወደ እህት ወንድሞቼ፣ ሁሉም ሰው ነው እና በሳውዲ በሚካሄደው ነገር ሁሉም ሰው ነው የተሰበረው እና ሁላችንም ልባችንን ሰብሮናል። አላህ ይጠብቀን። አላህ ሁሉንም በሁሉንም በያለንበት አላህ ይጠብቀን ነው የምለው እና ያልተያዛችሁ ነፍሳችሁን ጠብቁ፣ ነፍሳችሁን ጠብቁ። አላህ ነውና በሁሉም ቦታ ያለው፣ ግን ደግሞ ነፍሳችንን መጠበቅ ያስፈልገናል። አላህ ይጠብቃችሁ። ለዛውም ነው የምለው ማለት ነው እኔ እና የታሰሩትንም ወላሂ ላዚም በጣም በጣም ነው እና የሚያሳዝኑት። አላህ በሰላም ለሀገራቸው ያብቃቸው ነው የምለው። ለቤተሰቦቻቸውም አላህ ሰብሩን ሰጥቷቸው በሰላም እነዚህንም ሀገራቸው የሚገቡ አላህ ያድርጋቸው እና ሁሉም ሰው ነው ልቡ የተሰበረው። የእናንተ መከፋት የእኛ መከፋት ነው። የእናንተ መሳቅ የእናንተ ደስታ የእኛ ደስታ ነው እና የአንድ ሰው ደስታ ለሁሉም ደስታ ነው። የአንድ ሰው መከፋት ደግሞ ለሁሉም መከፋት ነው እና አላህ በሰላም ለሀገራችሁ ያብቃችሁ ነው የምላችሁ። እና በጣም በጣም ነው የሰው ልብ እንትን የሚለው። ደህና አላህ ያድርጋችሁ እላለሁኝ። እንግዲህ ለዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ like አድርጉ፣ ለሁሉም እንዲደርስ እላለሁ። ኢንሻአላህ በአዳዲስ ቪዲዮ እንገናኛለን። በያላችሁበት አላህ ሰላም ያርጋችሁ፣ ሰላማችሁ ይብዛ። የአላህ ሰላምታ ከእናንተ ጋር ይሁን ነው የምለው። አላህ ይጠብቃችሁ፣ በያላችሁበት አላህ ይጠብቃችሁ ነው የምለው። እኔ ሌላ ምንም የምለው ነገር የለኝም ወላሂ ለአዚም እና በጣም ነው የሰው ልብ እንትን የምለው። በጣም አዝኛለሁ። እኔ በተለይ በጣም ነው ያሳዘኑኝ ወላሂ ለአዚም። እኔ ሌላ ምንም አልላችሁም ውድ እህት ወንድሞቼ፣ በእስር ቤት ያላችሁት ራሱ በሳውዲ እስር ቤት ያላችሁት ወንድሞቼ በሰላም ሀገራችሁ እንዲገቡ ዱአ አደርጋለሁ። ሙስሊም ክርስቲያኖች ሳትሉ ሙስሊሞች በመሰላት ላይ ያላችሁ አስታውሷቸው፣ ዱአ አድርጉላቸው። በተለይ ክርስቲያኖች ደግሞ ጸሎት ላይ ካላችሁ በነበራችሁ ሰዓት ዱአ አድርጉ፣ ጸሎት ጸልቱላቸው እላለሁኝ። ሙስሊም ክርስቲያን ሳንል ሁሉንም በሌላ ነገር ባንደርስላቸው ራሱ በዱዓ መድረስ አለብን። ዱዓ አድርጉላቸው፣ አስታውሷቸው ነው የምለው እኔ ማለት ነው። እና ሁላችንም በያለንበት አላህ ይጠብቀን። አላህ ነው በሁሉም ቦታ ያለው እላለሁኝ። ያላህ ሰላምታ ከእናንተ ጋር ይሁን እላለሁኝ። እና ምንም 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 የምለው ነገር የለም። አላህ እንግዲህ ከይሩን ያሰማን። ተደስተው ሀገራቸው ገብተው ይሄ ሁሉ አልፎ ደስታቸውን የምናይ አላህ ያድርገን እላለሁኝ። እና ደግሞ ኢንሻአላህ አላህ ሰብሩን ይስጣችሁ። ለከይር ነው ሁሉ ነገር የሚሆነው፣ ለከይር ነው እላለሁኝ እኔ ማለት ነው። እና ኢንሻአላህ ያልፋል። በቅርብ ጊዜ ተፈታችሁ እናንተም አገራችሁ ገብታችሁ የእናንተን ደስታ የምንካፈል አላህ ያድርገን እላለሁኝ። እንግዲህ ምንም ምለው የለም። ያን ውጭም ላይ ያላችሁ ያልተያዛችሁም አላህ ይጠብቃችሁ። ተውነት ነው የምላችሁ፣ ነፍሳችሁን ጠብቁ። አላህ ይጠብቃችሁ በያላችሁበት። ለማንኛውም አሁን ጨርሻለሁ ሀሳቤን። እንግዲህ በያላችሁበት ሰላም ሆኖልኝ ለዚህ ነው የመጣሁት። እንግዲህ አላህ ከይሩን ያሰማን እላለሁኝ። በአዲስ ቪዲዮ እስክንገናኝ ድረስ ሰላም ጠብቁኝ እላለሁኝ። እንግዲህ ሌሎችም እህት ወንድሞቻችን ተዋደዱ፣ አትጣሉ፣ አትሰዳደቡ። መጣላት ምንም ጥቅም የለውም። መተጋገዙ ጥሩ ነው፣ አሪፍ ነው እና ብንጣላ ምንም ጥቅም የለውም። ብንዋደደ እና ብንካፈድ ይሻላል። በተለይ social media ላይ የወጣችሁ የምትሰዳደቡ የምትጣሉ እህት ወንድሞቼ ይህን ብናቆም ደስ ይለኛል እላለሁኝ እና እነሱንም እንግዲህ በዱዓ እንገድፋቸው እላለሁ።
እናንተንም አላህ ይጠብቃችሁ። ሁላችንንም በስደት ላይ ያለነውን ሁላችንንም አላህ ይጠብቀን። በተለይ ደግሞ ከኢትዮጵያ የምትመጡ ወንድሞቼ፣ በተለይ ለሳውዲ ወደ ሳውዲ እያላችሁ በባህር የምትሄዱት ወንድሞቼ አትሰቡት፣ ምንም ጥቅም የለውም። ወላሂ ለአዚም የምንሰማው ነገር በጣም አሰቃቂ ነገር ነው እና ሳውዲ ላይ ራሱ እዛ ላይ እንኳን ቢደረስ ይሄው እንደዚህ እስር ቤት እየደረሱ ወይ ተሞት አፋፍ ላይ እየደረሱ እንደዚህ በጣም ከባድ ነው። እና እዚህም ሆናችሁ ወንድሞቻችሁ ምናምን እንምጣ ቢሏችሁ ራሱ አታምጡ፣ ምንም ጥቅም የለውም። አገራችሁ ላይ የእናታችሁን የአባታችሁን ፊት እያዩ ብደስ እናት አባታችሁን ቢያስደስቱ ነው የሚሻለው እንጂ ደግሞ ከሀገር ወጥቶ ወደዚህ መንገድ መሀል ከሚሰቃዩ አገር እስኪረጋጋ ድረስ አገራቸው ላይ የሆኑ ነው የምለው እኔ ሌላ ምንም አይደለም። እና ወደ በተለይ ኢትዮጵያ ያላችሁ ደግሞ ወንድሞቼ ወደዚህ ለመምጣት አትሰቡ ለሳውዲ። ሳውዲ በጣም ከባድ ነው እና አሁን ሰዓት ላይ ሳውዲ ከባድ ነው። የምንሰማው ነገር በጣም ልብ የሚሰብር ነው እና እኔ ወደ ዘንድ ቶሎ ብዬ አላስብም። እንግዲህ አላህ ይጠብቀን፣ አገራችንን አላህ ሰላም ያርጋት። የሀገራችን ሰላም አላህ ይመልስልን። ሀገራችን ሰላም ትሆን፣ እኛም ሰላም እንሆናለን እና ሁላችንም በያለንበት አላህ ሰላም ያርገን። የሀገራችንን ሰላም ታገኘን ደግሞ ሀገራችን ሰላም ተሆነ ደግሞ እኛም ሰላም ሆነን ሀገራችንን እንገባለን ማለት ነው። ይህ ሁሉ ችግር የሀገራችን ሰላም ማጣት ነው። የሀገራችንን ሰላም አላህ ይመልስልን እና የዚህ ድረስ ነው መልእክት እላለሁኝ። በሌላ ቪዲዮንም አላዘምኩባችሁ እላለሁኝ። በሌላ ቪዲዮ ውስጥ እንገናኝ። ሰላም ጠብቁኝ። አላህ ሰላምታ ከእናንተ ጋር ይሁን። አላህ ይጠብቃችሁ በያላችሁበት። እሺ ለማንኛውም ሰላም ሁኑልኝ እላለሁኝ። ይህንን ቻናል አዲስ የሆናችሁ subscribe ያደረጋችሁ፣ like እያደረጋችሁ፣ ለሌሎችም እንዲደርስ subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ እና ቻው፣ ሰላም ሁኑልኝ በያላችሁበት። የአላህ ሰላምታ ከእናንተ ጋር ይሁን እላለሁ። ውድ እህት ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቻናሌን like አድርጉልኝ እላለሁኝ፣ አበረታቱኝ። አብረን ስንበረታታ ሁላችንም እንትን እንላለን ማለት ነው እና ሰላም ሁኑልኝ።